Thank you everyone for coming. My name is Abiy Ahmed. I'm going to present my PhD proposal entitled with Social Capital and its Role in Traditional Conflict Resolution in Ethiopia, where the case interreligious conflict in Jimma.
አቶ አብይ የጠቅላይ ሚኒስትርነት ሹመትን ሲጎናጸፉ የበርካቶችን ልብ ያማለለ የማነቃቂያ ንግግር በፓርላማ ማሰማታቸው ይታወሳል። ጠቅላዩ የሀገሬውን ልብ ይነካሉ ብሎ የገመቷቸውን አገላለጾች ከየመዝገቡ ለቅሞ ያመጡ በሚመስል መልኩ ንግግራቸው በተቃዋሚ ጎራ የተሰለፉትን ሁሉ እንደ ወጀብ እያማታ ወስዷቸዋል። አቶ አብይ ስልጣናቸውን በተረከቡ በመጀመሪያ ቀናት በየክልል ከተሞች እየተዘዋወሩ ሆን ብለው በክልሉ የስራ ቋንቋ ንግግር እያደረጉ ይገኛሉ። ጅጅጋ ላይ በሶማሊኛ፣ አምቦ ላይ በኦሮምኛ፣ መቀሌ ላይ በትግርኛ፣ ጎንደርና አዲስ አበባ ላይ በአማርኛ። ይህን ማድረጋቸው እንደ አበሻ ላለ ጆሮውን ሲኮረኩሩት እንባው ለሚቀድመው ሕዝብ አንጀቱ ስር ለመዝለቅ እንደሚያሳልጣቸው የተረዱት ይመስለኛል። አቶ አብይ ከተመረጡበት ዕለት አንስቶ ህብረተሰቡ በተለይም ደግሞ አክቲቪስቱ ክፍል ስለ ነጻነት የተጀመረውን የትግል መነቃቃት አስጠብቆ መጓዝ እንጂ በባለስልጣናቱ motivational ንግግር መዋዠቅ እንደሌለበት ደጋግሜ ለመጠቆም ሞክሬያለሁ። ጠቅላይ ሚኒስቴሩን ጠቅልሎ የያዛቸው ድርጅታቸው ተጨባጭ የሆነ አቋምና አሰላለፍ ለውጥ አለማድረጉን ግምት ውስጥ አስገብተን ቀጣዮቹን የስራ ዓመታት በንቃት መከታተል ተገቢ ነው እላለሁ። አቶ አብይ በአንድ ወቅት የአለቃዬ አለቃ አለቃ ነበሩ። እንደ ቅድመ አያት ማለት ነው። ሁለት ሶስት ጊዜ ሰብስበውኛል። ከዚያ በላይ ግን በመስሪያ ቤቱ ስለሳቸው በስፋት የሚወራውን ከየት እንደመጣ መናገር የማልችለውን ወሬ እሰማ ነበር። እነዚያን ወሬዎች በቅርበት ማጣራት ብችል ኖሮ ምናልባት ዛሬ ጥሩ የመረጃ ግብአት መሆን ይችሉ ነበር። አቶ አብይ በተመረጡበት ዕለት ኢቲቪ የእርሳቸውን የግል ማህደር በመክፈት ስለ ትምህርት ዝግጅታቸው የተወሰኑ መረጃዎችን አጋርቶናል። ጠቅላዩ የመጀመሪያ ዲግሪያቸውን በኮምፒውተር ምህንድስና ይስሩ እንጂ ዶክትርናቸውን በሰላምና ግጭት መፍታት ዙሪያ ነበር የተቀበሉት። የዶክትርና ጥናታቸው በቅንነት የተሰራ ከሆነ አሁን ላይ ላሉበት የስራ ኃላፊነት ጥሩ ሊያዘጋጃቸው ይችል ይሆናል። ከእርሳቸው ቀደም የነበሩ አመራሮች አብዛኛዎቹ ስለ ሰላምና ግጭት አፈታት በቂ ግንዛቤ ከማጣታቸው በተጓዳኝ ችግርን እንደ መዝናኛ መፍጠር የሚቀናቸው ይመስለኛል። ችግርን ከስሩ መንቀል ከስልጣን መነቀል ጋር እየተመሳሰለባቸው ሰላማዊ ጥያቄዎችን በደም ሲያጨቀዩ ኖረዋል። ባለፈው ሳምንት መጀመሪያ ላይ አቶ አብይ ለአዲስ አበባ ዩኒቨርሲቲ የሰላምና security ጥናት ክፍል ያቀረቡት የመመረቂያ ጽሑፍ scanned copy ከአንድ ወዳጄ ደረሰኝ። ጽሑፉ በተለያዩ ምክንያቶች መነበብ ያለበት መሆኑን ለመረዳት ጊዜ አልፈጀብኝም። በመጀመሪያ ደረጃ የአቶ አብይን የትምህርት ዝግጅት፣ ግንዛቤያቸውን እንዲሁም ግጭትን ሲረዱና ሲተነትኑ ምን ይመስላሉ የሚለውን ለማወቅ የመጀመሪያ ደረጃ መረጃ ይሰጣል። በሁለተኛ ደረጃ ጽሑፉ በጅማ ዞን ተከስቶ የነበረው የሃይማኖት ግጭት ዙሪያ ስለሚያውጠነጥን ዶክተሩ ሃይማኖቶችን የሚያዩበትን መነጽር ይጠቁማል። በጅማ ዞን በሙስሊሞችና ክርስቲያኖች መካከል የተከሰተው ደም አፋሳሽ ግጭት በአቶ አብይ በራሳቸው ሲገመገም መታዘብ መጻኢ የሥራ ዘመናቸውን በተመለከተ ሚዛናዊ አቋም እንድንይዝ ይረዳናል። በሶስተኛ ደረጃ የአቶ አብይን ማንነት በተለይም አካዳሚክ ማንነት ከስሚ ስሚ ሳይሆን ራሳቸው ቁጭ ብለው ካዘጋጁት መጽሐፍ መገንዘብ ለእውነታው ቀረብ ያለ መረጃ ይሰጣል። የዶክትርና ጽሑፉ ለትምህርት ክፍሉ ገቢ የተደረገው በ November 2016 በመሆኑ ከሞላ ጎደል የአቶ አብይን የቅርብ ጊዜ አመለካከት ይወክላል ለማለት ያስደፍራል። ከከፍተኛ የመንግስት ኃላፊነት ራቅ ብለው ስላዘጋጁትም ያለማንም ተጽዕኖ ልባቸው ውስጥ ያለውን አቋም እንዳሰፈሩ በእርግጠኝነት መናገር ሳይቻል አይቀርም። በዚህና በሌሎችም ምክንያቶች ጽሑፉ የፈጀውን ወቅት ቢፈጅ መነበብ አለበት እላለሁ። በየእርከኑ ያሉ አክቲቪስቶች የአቶ አብይን ጥናታዊ ጽሑፍ ተመልክተው ግምገማ ቢሰጡበት መልካም ይመስላል።
የአቶ አብይን ፖለቲካዊ አሰላለፍ ለመለየት ቀጣዮቹን የሥራ ዓመታት ከመጠበቅ ባሻገር ከእርሳቸው መጠበቅ የሚገባና የማይገቡን ነገሮች ከዚህ ጽሑፍ መረዳት ብንችል ጥሩ መስሎ ይሰማኛል። ለማንኛውም ከ166 ገጾች የተዋቀረውን ይህን የዶክትርና ጥናት አቅም በፈቀደ መልኩ በንቃት አንብቤ የቀሰምኳቸውን ቁም ነገሮች እንደሚከተለው ላስቃኛችሁ ወደድኩ። በቅድሚያ ሁለት ነገሮችን ላስታውስ። አንደኛ፣ እንደ ፈረንጆቹ አቆጣጠር በ2006 በጅማ ዞን ተከስቶ የነበረውን የሃይማኖት ግጭት በተመለከተ ጥፋተኛው ሙስሊምም ይሁን ክርስቲያን በሕግ መዳኘት አለበት። የኔ ወገን ወይንም እኔ እንዲረታ የምፈልገው አካል በደለኛ ከሆነ በተበዳይ ወገን መሰለፍ ከኔ የሚጠበቅ የሞራል ልዕልና ነው። በዚህ ጽሑፌ ደራሲው ክስተቱን ያቀረበበትን መንገድ ከመገምገም ባለፈ ለምን ሙስሊሙ እንዲህ ይባላል የሚል ወገንተኝነት ውስጥ አቅም በፈቀደ መልኩ ላለመግባት ጥሬያለሁ። ሁለተኛ፣ ይህንን የዶክትርና ጽሑፍ አስመልክቼ ግምገማዬን ሳሰፍር ከአካዳሚክ ምልከታ ወይንም ክስተቱን በቅርብ ከማወቅ አንጻር ሳይሆን ከዛ መለስ ባሉ የአቀራረብ ዘዬዎች ተነስቼ መሆኑን ለመጠቆም እወዳለሁ። የዶክተር አብይ ጽሑፍ የሚያውጠነጥነው social capital የሚል ጽንሰ ሐሳብ ላይ ነው። Social capital ማለት ዜጎች እርስ በርሳቸው በሚኖራቸው መልካም መስተጋብር፣ መተማመን፣ መረዳዳት እና ሌሎችም ማህበራዊ ትስስር አማካኝነት ሀገሪቱ የምታተርፈው ህብረተሰባዊ አቅም ማለት ነው። Social capital አንድን ሀገር በማበልጸግ ላይ ልክ እንደ ነዳጅ፣ ማዕድንና ሌሎች ካፒታሎች የራሱን ተጽዕኖ ያሳድራል። ዜጎች ህብረተሰባዊ አቅም ማጎልበት ካልቻሉ እንደ ማዕድን ያሉ ካፒታሎቻቸውን በመጠቀም ረገድ ከባድ ወደሆኑ ግጭቶች ሊያመሩ ይችላሉ። አገርም ትቆረቆዛለች። Social capital አብሮ በመስራት ይጎለብታል፣ በጸብና በግጭት ደግሞ ይከስማል ይላሉ ዶክተሩ። ግጭት በተከሰተ ቁጥር የዜጎች ትስስር ይላላል፣ መተማመናቸውም ጥያቄ ውስጥ ይወድቃል። በዚህም የተነሳ ሌሎች ካፒታሎችን mobilize የማድረግና አገርን የማልማት አቅማቸው ይዳከማል። በተቃራኒው ግን social capital በጠነከረና በለመለመ ጊዜ ለግጭት ሊዳርግም ይችላል። ዜጎች አንዱን ትስስራቸውን ከመጠን በላይ በማጥበቃቸው ምክንያት ሌሎች ትስስራቸውን ሊበጥሱ ይችላሉ። ለምሳሌ አንድ ሰው ከብሔሩ ተወላጆች ጋር የሚኖረው መረን የለቀቀ ትስስር የሌላ ብሔር ተወላጆችን ለማጥቃት ሊያነሳሳው ይችላል። በዚህ ረገድ በሁቱና ቱትሲ መካከል የተከሰተው ግጭት እንደ ምሳሌ መነሳት ይችላል። ይህን በተመለከተ ሰፋ ያለ ትንታኔ በጥናቱ ሰፍሯል። ዶክተር አብይ social capital ን የሚመለከት ዙሪያ ገብ አጀንዳዎችን ከዳሰሱ በኋላ እንደ ፈረንጆቹ አቆጣጠር በ2006 በጅማ ዞን በሚገኙ አምስት ቀበሌዎች ተከስቶ የነበረውን የሃይማኖት ግጭት ያነሳሉ። የእርሳቸው ጽሑፍ ዓላማው ግጭቱ በዞኑ የነበረው social capital ላይ አሳርፎት ያለፈውን ተጽዕኖ መመርመር ነው። ከግጭቱ መከሰት አስቀድሞ በቀበሌዎቹ የነበረው ከባቢ እንዴት እየተቀየረ እንደሄደ፣ ግጭቱ ሲከሰት የነበረው እልቂትና ከግጭቱ በኋላ የሰፈነው ያለመተማመን ድባብ ምን እንደሚመስል ለማስቃኘት ጥሯል። በሙስሊሙና በክርስቲያኑ መካከል የነበረውን ጥብቅ ትስስር ወይንም social capital ምን ያህል እንደጎዳውና ይህንን ለመቀልበስ የተደረገውን ሙከራም ጽሑፉ ይዳስሳል። ከግጭቱ ማግስት በአንድ ቄስና በአንድ ሼክ የተወለደው Religious Forum for Peace የተሰኘው ግብረሰናይ ቡድን ግጭቱን ለማብረድ ያከናወናቸውን ተግባራት በመዘርዘር ዶክተሩ የራሳቸውን ጥቆማ አክለው ጽሑፉ ይጠናቀቃል። ዶክተር አብይ መረጃዎችን ያጠናቀሩት መጠይቆችን በመበተን፣ interview ዎችንና ውይይቶችን በማከናወንና ሰዎች የሚሰበሰቡባቸው አጋጣሚዎች ላይ በአካል በመገኘት እንደሆነ ያስረዳሉ። የ2006ቱን ሃይማኖታዊ ግጭት በተመለከተ መነሻ ክስተቱን እንዲህ ያስቀምጡታል። ወቅቱ የመስቀል ዋዜማ የዳመራ ምሽት ነው። ሙስሊሞች የዳመራው እሳት የሚለኮስበት አካባቢ ለመስጂድ ቀረብ ያለ ቦታ ስለነበር በዓሉ ራቅ ብሎ እንዲከበር ያሳስባሉ። ዳመራው በሚበራበት ቦታና በመስጂዱ መካከል አንድ ፖሊስ ጣቢያ ነበር። ይሁንና ፖሊስ ጣቢያው ቀደም ብሎ ተነስቶ ስለነበር መስጂዱና ዳመራ ቦታው ትይዩ ሆነዋል። ክርስቲያኖቹ ግን ቦታው ለወትሮ ዳመራ የሚበራበት ስለነበር ቦታ መቀየሩን አልተቀበሉትም።
ጉዳዩን ለማብረድ ከሁለቱም ወገን የሆኑ ሽማግሌዎች ለውይይት ይቀመጣሉ። የሽማግሌዎቹ ውይይት እምብዛም ያላስደሰተው አንድ የሙስሊሙ ወገን ድንጋይ አንስቶ ወደ ሽማግሌዎቹ ቢወረውር ከክርስቲያኖቹ ወገን አንዱን ይፈነክታል። ሰውየው ጭንቅላቱ ላይ መጠነኛ ጉዳት ደረሰበት። አመሻሹ ላይ የሰውየው ልጅ ከስራ ሲመለስ አባቱ በሙስሊሞች ድንጋይ ተፈንክቶ መጎዳቱን ሲያስተውል ምንሽሩን ይዞ በንዴት ወደ መስጂድ አቀና። በወቅቱ ሰላት ሰግደው ሲወጡ ያገኛቸውን ሰዎች ተኩሶ ገደለ። የዚህን ጊዜ ተፋጦ የቆየው ህዝብ ወደ ለየለት ብጥብጥ ገባ። ዶክተር አብይ ክስተቱን በዚህ መልኩ ያስቀምጡት እንጂ በሙስሊሙና በክርስቲያኑ መካከል የነበረው መልካም መስተጋብር በሁለት አበይት ምክንያቶች ሲሸረሸር ቆይቷል ይላሉ። አንደኛ፣ ከቀዝቃዛው የዓለም ጦርነት ማግስት መካከለኛውን ምስራቅ ለመቆጣጠር በሚል የአረብ ሀገራት በተለይም ደግሞ ሳውዲ አረቢያ የተለያዩ የእስልምና ሴክቶችን እየፈበረከች ወደ ሀገራችን እንዲገቡ ማድረጓ ነው። ይኸውም በዋናነት የውሃብያና የሰለፊያ አስተሳሰብን በማራገብ ሰርጾ የቆየውን የሱፊያ sect በመሸርሸር መካከለኛው ምስራቅና የአፍሪካ ቀንድ ሀገራትን ለመቆጣጠር ችላለች። ሳውዲ አረቢያ በተለየ መልኩ መዲና ዩኒቨርሲቲ እየተባለ በሚጠራው ተቋም የነጻ ትምህርት ዕድል በማመቻቸት የውሃብያና ሰለፊያ ሴክቶችን የሚያጠኑ ወጣቶችን በማሰልጠን ወደ ቀያቸው ተመልሰው ተጽዕኖ እንዲፈጥሩ ታደርጋለች ይላሉ ዶክተር አብይ። ሁለተኛው ምክንያት ደግሞ የደርግን መውደቅ ተከትሎ የጸደቀው የኢፌዴሪ ህገ መንግስት የሃይማኖት ነጻነትን በማክበሩ ከኦርቶዶክስ ክርስትና ውጭ ያሉ እምነቶች መነቃቃት ጀምረው ነበር። በሶማሊያና ሱዳን ጠረፍ ተመድበው የነበሩ የደርግ ወታደሮች ኢህአዴግ ሲገባ ተሰማርተው በነበሩባቸው የጠረፍ አካባቢዎች ይሰበኩ የነበሩ ጫፍ ረገጥ የእስልምና አስተሳሰቦችን ይዘው መጥተዋል ይላል የዶክተሩ ጥናት። በመሆኑም በመካከለኛው ምስራቅ የፖለቲካ የበላይነትን ለመጎናጸፍ የተፈበረኩት ውሃብያና ሰለፊያ ሴክቶች የኢፌዴሪ ህገ መንግስት የፈጠረውን የሃይማኖት ነጻነት ክፍተት ተጠቅመው በ scholarship እና መሰል መንገዶች ወደ ሀገራችን ዘልቀው ገብተዋል። የቀድሞ የደርግ ወታደሮችም ጠረፍ ላይ ከቀሰሟቸው ጫፍ ረገጥ አመለካከቶች ጋር አዳምረው አዳዲሶችን ጸረ ሱፊያ ሴክቶች ተቀብለዋቸዋል። ከላይ እንደጠቀስኩት ዶክተር አብይ መረጃዎቹን አገኘኋቸው ያሉት ለጉዳዩ ይቀርባሉ የተባሉ ሰዎችን በማነጋገር ነው። ይሁንና እኔ ሙስሊም እንደመሆኔ መጠን ወሃቢያና ሰለፊያ ተብሎ በግርድፍ የቀረበው ሐሳብ ብዙ ምርምር የተደረገበት እንዳልሆነ መገመት እችላለሁ። ወሃቢያ በሳውዲ ፖለቲካ ውስጥ ከቀዝቃዛው የዓለም ጦርነት በፊት ሰርጾ የቆየ አስተሳሰብ ነው። ሰለፊያም ቢሆን በባህሪው ሙስሊሞችን depoliticize ወይንም ፖለቲካን እንዲሸሹ የማድረግ ባህሪ ያለው፣ ሙስሊም ካልሆኑ አካላት ይልቅ ሙስሊም የሆኑት ላይ የሚያተኩር አመለካከት ነው። የተክፊር አስተሳሰብም እንኳ ትኩረቱ ሙስሊም ካልሆኑ ግለሰቦች ይልቅ ሙስሊም የሆኑት ላይ ነው። ሙስሊሞችን ካፊር ይላሉ ስለሚባሉ እኮ ነው ተክፊር የተባሉት። ሙስሊም ያልሆኑትንማ ሁሉም sect ካፊር ማለቱን አይተወውም። ተክፊሮች ባስ ሲል ግጭታቸው ከመንግስት ጋር ነው። ግብር አለመክፈል፣ መታወቂያ አለማውጣት፣ በህግ አለመዳኘትና መሰል ችግሮች አሉባቸው። ይሁንና ተቃርኗቸው ከሌሎች እምነት ተቋማት ጋር ሳይሆን በዋናነት ከመንግስት ጋር ነው። እነዚህ ሴክቶች ሀገራችን ላይ የነበረውን መቻቻል በቀጥታ ለማጥቃት መዋቅራቸውም አይፈቅድም። ራስን በማነጽ፣ አስተሳሰብን በማጽዳት፣ እምነትን በማጠንከር ላይ ያተኮሩ ስለሆኑ በሀገራችን context ከሙስሊሙ ራስ ፈቀቅ ማለት አልቻሉም። ይሁንና እነኚህ ሴክቶች የሱፍያውን የተሳሳተ አመለካከት በመተቸት ላይ ጠንከር ያለ በትር ማሳረፍ በመቻላቸው በርካቶችን በተለይም ወጣቶችን በጎናቸው አሰልፈዋል። በመንግስት ቤት አገሪቱ ላይ የሃይማኖት መቻቻል አለ የሚባለው የሱፍያው አስተሳሰብ ግምት ውስጥ ገብቶ ስለሆነ ሱፍያው የሚገጥመው ማንኛውም ተግዳሮት የሃይማኖት መቻቻሉን አደጋ ላይ የሚጥል ተደርጎ ነው የሚታሰበው። ለዚያም ነው የሃይማኖት መቻቻሉ እየተሸረሸረ ነው የሚለውን ሐሳብ ለማስረዳት መንግስት የሚጠቀመው ሀጂ ከሌ ታቦት ይሸኙ ነበር የሚል ምሳሌ ብቻ ነው። ሙግቱ ራሱን ችሎ መቆም ስለማይችል ተጨባጭ የሆነ አመክንዮ አይቀርብለትም። ይልቁንም አምናና ዘንድሮን በማነጻጸር እንዲህ ታደርጉ ነበር፣ ዘንድሮ ግን ተዋችሁት፣ እንዲያ ትሆኑ ነበር፣ ዛሬ ግን ተቀየራችሁ ከማለት አይዘልም። በዶክተሩ ጽሁፍም የታዘብኩት ይህንኑ ነው። ዶክተሩ በሙስሊሙና በክርስቲያኑ መካከል የቆየውን መልካም መስተጋብር ወይንም social capital እንዴት እንደፈረሰ ለማስረዳት ወሃቢያና ሰለፊያ በሱፊያ ላይ ያሳረፉትን የአስተሳሰብ በትር ለማጉላት ይሞክራል። Social capital ኡ ከሱፊያ ውጭ ሊዳብር አይችልም የሚል ቅድመ አስተሳሰብ ወይንም premise ካለ የጥናቱ ውጤት መልካም አይሆንም። የኢፌዴሪ ህገ መንግስት የብሔሮችን ነጻነት ሲያውጅ አንድ አይነት ይመስሉን የነበሩ ብሔሮች ሲከፋፈሉና የራሳቸውን ማንነት ሲያውጁ ተመልክተናል። በጥልቀት ስንመለከታቸውም በእርግጥም የሚለያዩ ሆነው አይተናቸዋል። ስልጤና ጉራጌ ብሔሮችን እንደ አብነት ማንሳት ይቻላል። በሃይማኖቶቹ መካከል የነበረውም ራስን የመግለጽ ባህሪ በዚህ መልኩ መቃኘት አለበት። በተለምዶ ሱፍያ የሚባለው sect በአጼዎቹ አስገዳጅነት ታቦት ይሸኝ ከነበረ ዛሬ ህገ መንግስቱ የፈቀደለት ጊዜ የሚያምንበትን ቢፈጽም ለምንድን ነው መቻቻሉ ተናደ የሚባለው? መቻቻሉ የሚናደው ታቦቱ አይወጣም ብሎ ግብ ግብ ቢፈጥር ነበር። ሙስሊሙ ህብረተሰብ ለዘመናት ይደርስበት የነበረው ጫና ከብዙ የሃይማኖቱ አስተሳሰቦች ጋር የሚጣረሱ ተግባራትን እንዲፈጽም አስገድዶት ነበር። ነገር ግን በኢፌዴሪ ህገ መንግስት አማካኝነት ቀንበሩ ሲነሳለት ራሱን በሚያምንበት መልኩ እየገለጸ ይገኛል። መንግስት ሱፊያና ሰለፊያ እያለ ለወትሮ የሚጠቀማቸው አነጋገሮች ራስን በነጻነት መግለጽ ከመቻልና አለመቻል ጋር የሚያያዙ ቃላት እንጂ መልካም መስተጋብሩን ከመናድና አለመናድ ጋር የሚገናኙ አልነበሩም። የሱፊ ሰለፊ ፍትጊያ በእስልምና ቅጥር ግቢ ውስጥ የሚያጥር ግለሰቦችን በማጽዳትና እምነትን በማስተካከል ላይ ያተኮረ የውስጥ ጉዳይ እንጂ ከሌሎች ሃይማኖቶች ጋር የሚተናነቅ አይነት ባህሪ አልነበረውም። ይሁንና የሃይማኖት መቻቻሉ በሱፊያ መንገድ ብቻ ነው የሚገኘው ተብሎ ከታሰበ ሱፊያው ላይ የሚደረገው ማንኛውም ማስተካከያ መቻቻሉን የሚንድ ተደርጎ መታሰቡ አልቀረም። ከኢፌዴሪ ህገ መንግስት በኋላ ብሔሮችን መጨፍለቅ እንደማይታሰበው ሁሉ ሃይማኖቶቹንም ማዋዋጥ የሚታሰብ መሆን አልነበረበትም። አቶ አብይ አሁን ከጨበጡት በትረ ስልጣን አንጻር ይህን ጉዳይ በጥልቀት መርምረውት በሆነ ኖሮ ብዬ ተቆጭቻለሁ። ዶክተር አብይ ግጭቱን ለማቀጣጠል አገልግሎት ላይ ውለዋል ብለው ከጠቀሷቸው ግብአቶች አንዱ ለጂሃድ የሚያነሳሱ መንዙማዎች ናቸው ይላሉ። መንዙማ በተለምዶ በሱፍያው ክፍል የሚዘወተር ነው። ሱፍያው ደግሞ ወደ ጂሃድ ሊያነሳሳ የሚችል መድህና ግጥም እንደማይኖረው ዶክተሩ ምስክር ናቸው። በእኔ እውቀት ዶክተሩ የጠቀሱትን አይነት መንዙማ ፈልጎ ማግኘት የሚቻል አይመስለኝም። ምናልባት ከመንዙማ ይልቅ ነሺዳ ተብሎ የሚታወቀውን art ለማለት ፈልገው ይሆናል። እንዲያ ከሆነ ጥናቱ መረጃን በማጠናቀሩ ሂደት ላይ የነበረበትን ቸልተኝነት ማሳያ ሊሆን ይችላል። ዶክተር አብይ በጽሁፋቸው ውስጥ በተደጋጋሚ ወደ ቀድሞ እስልምና መመለስ የሚል ሐረግ ይጠቀማሉ። ምናልባት የቃላት ስንጠቃ ካልሆነብኝ አገላለጹ ከዚህ ቀደም በጭቆናዎች shape የተደረገውን የሱፍያ አካሄድ ሸክሙን እንዳያራግፍ ማድረግ ይመስላል። ሱፍያው ከሞራል ልዕልናው አንጻር ያከበራቸው መቻቻሎች እንዳሉት ሁሉ በግድ የተጫኑበትና እንዲውጥ የተደረጉ ነገሮችም አሉበት። ነገሮችን በቅንነት ለሚገመግም ሰው ወሃቢዝምና ሰለፊዝም ዋነኛ መርሃቸው እነኚህም በግድ የተዋጡ አመለካከቶችን ማስፋፋት ብቻ መሆኑን በቀላሉ ይረዳል። ከኢፌዴሪ ህገ መንግስት በኋላ የሃይማኖት መዋዋጦችን አስቀርቶ የሃይማኖት መቻቻሎችን ማዳበር እንጂ እንደ ቀድሞ አሰራር ሱፊ ካልተመለሰ፣ የተፋቸውን ካልዋጠ መቻቻሉ አደጋ ላይ ነው ማለት ከንቱነት ይመስለኛል። የጅማውን የሃይማኖት ግጭት ያበረደው በአንድ ቄስና አንድ ሼክ ያላሰለሰ ጥረት እንደሆነ ዶክተር አብይ ያወሳሉ። ግለሰቦቹ በመካከላቸው የነበረውን መልካም ወዳጅነትና በህብረተሰቡ ዘንድ የተቸራቸውን ተቀባይነት በማጣመር Religious Forum for Peace የተሰኘ ማህበር በማቋቋም ደም የተፋሰሰውን ህዝብ በባህላዊ የእርቅ መንገዶች ይቅር አባብለዋል። ፎረሙ ከግጭቱ ማግስት የዞኑን የሃይማኖት መቻቻል ዘላቂ በሆነ መልኩ ለማስጠበቅ ብዙ ጥረቶችን አድርጓል ይላሉ ዶክተር። እንደ ዶክተር አብይ ገለጻ ይሄ ፎረም ካከናወናቸው መልካም ተግባራት መካከል የድምጻችን ይሰማ ሰላማዊ እንቅስቃሴ በመላ አገሪቱ ሲደረግ በጅማ ዞን እንዳይዛመት ማድረጉ ነው ይሉናል። ምንም እንኳ ዶክተሩ ይህን አስመልክተው ሰፋ ያለ ትንታኔ ባያስቀምጡም ህዝበ ሙስሊሙ ሰላማዊ ጥያቄዎችን ከዳር ለማድረስ የታገለበትን የድምጻችን ይሰማን እንቅስቃሴ በምን መልኩ እንደታዘቡት አመላካች ይመስለኛል። ጽሁፉ በጥቅሉ የ2006ቱን የጅማ ክስተት አስመልክቶ ተጠያቂነቱን ሙሉ በሙሉ ወደ ሙስሊሙ ክፍል ሲያደርግ ይስተዋላል።
ከክስተቱ በኋላ የበርካታ ክርስቲያኖች ሕይወት መመሰቃቀሉን፣ ቤት ንብረታቸው መውደሙን፣ ሰላማቸው መደፍረሱን በስፋት ያትታል። ከክስተቱ በፊትም ቢሆን ከሙስሊሙ ውጭ ያሉት አካላት አናሳና መጤ ተደርገው ይቆጠሩ እንደነበር በማውሳት ለግጭቱም በር መክፈቱን ያስረዳል። በስተመጨረሻም ዶክተሩ ግጭትን በመፍታት ረገድ ቢሰራባቸው የሚሏቸውን ሀሳቦች በመጠቆም ጽሑፋቸውን አሳርገዋል።